السلام عليكم ورحمة الله وبركاته። ውድና የተከበራችሁ ወንድም እህቶቼ፣ የኔ ቻናል ተከታታዮች እንዴት ናችሁ? ሰላም ናችሁ? እኔ ሰላም ነኝ الحمد لله رب العالمين። ዛሬም እንደተለመደው አጭር የረሱል صلى الله عليه وسلم ሀዲስ ይዤላችሁ መጥቻለሁ። እስከ ፍጻሜው አብራችሁ የሆኑ ለሌሎች እንዲደርስ like፣ share ማድረጋችሁ እንዳትረሱ። أعوذ بالله من الشيطان الرجيم، بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على نبينا محمد صلى الله عليه وسلم። ረሱል صلى الله عليه وسلم በዱንያ ላይ እድለኛ ሰው ማለት እነዚህ አራት ነገሮች ምነግራችሁ የተሟሉለት ሰው ነው አሉ። የመጀመሪያው ሷሊህ ሚስት ናት አሉ። አላህ ይወፍቀን፣ አላህ ይወፍቃችሁ። ክብሯን ጠብቃ ባሏን የምታስተናግድ፣ ሌሎችም ልጆቿን በደንብ የምትንከባከብ፣ መሰል ነገራቶችን የምታደርግ ሷሊህ ሚስት ናት አሉ አንደኛዋ። ሁለተኛው ሰፊ ቤት፣ ልጆቹን የሚንከባከብበት፣ እንግዲያ መቀበያ ያለው፣ ያው በወቅቱ ባለው style መሰረት ሰፊ ቤት ያለው አሉ። ሶስተኛ መልካም ጎረቤት። መልካም ጎረቤት እንግዲህ አንደኛውም ጎረቤትን ሀቅ መጠበቅ በሌላም ሀዲስ እንደተዘገበው በጣም ከባድ አጅርና ተጎረቤት ጋር በመልካም መኗኗር በጣም ተወዳጅ እንደሆነና ኃይለኛ አጅር ወይንም ኃይለኛ ወንጀልም እንደሆነ ታልተጠቀምንበት የተገለጸበት አለ። እሺ፣ አራተኛው ሷሊህ ሚስት፣ ሰፊ ቤትና መልካም ጎረቤት፣ መጓጓዣ ያለው ሰው አሉ። መጓጓዣ እንግዲህ እንደ ሀገራችን እንደ አካባቢያችን ሁኔታ ነው። በተለይ አሁን አሜሪካ ላይ አለ፣ በአውሮፕላን ከአንድ ቦታ አንድ ቦታ የሚሄዱበትና የአካባቢው ሰው በጣም በጥራን ሆኖ አካባቢው በአውሮፕላን ነው የሚንቀሳቀሱት። እዚህ ያለንበት ሀገር ደግሞ በመኪና ነው። ሀገራችን ደግሞ ኢትዮጵያ በባጃጅ እና በቅሎ መሰል ነገሮች እነዛ የተሟሉለት እንግዲህ እንደ አካባቢውም እንደ ቦታውም ይወሰናል ማለት ነው ይሄ ነገር። ይህ እነዚህ አራት ነገሮች የነገርኳችሁ የተሟላለት ሰው በዱንያ ላይ እድለኛ ነው አሉ። እነዚህ ያልተሟሉለትስ ያው እንግዲህ እድለ ቢስ ነው ማለት ነው። ኢንሻአላህ መልካም ሰርቶ በአኼራ ደግሞ እድለኛ እንዲሆን ጥረት ያድርግ። መልካም ሚስት ታልወፈቀው፣ ሰፊ ቤት ከሌለው፣ መልካም ጎረቤት ከሌለው፣ እንዲሁም መጓጓዣ ተለለው፣ በጣም በተለይ መልካም ጎረቤት ተለለው በየቀኑ፣ በየሰዓቱ፣ በየወሩ፣ በየአየታይም ስለሚገናኝ እዛ ላይ ጥንቃቄ ማድረግ በጣም ስለሚያስፈልግ እንግዲህ ለሁላችንም እነዚህን አራት ነገሮችን አሟልቶ በዱንያ ላይ እድለኛ አድርገን እንዲሁም በአኼራ ላይ እኔንም እናንተንም እድለኛ አድርገን። ይማምነኝ። Like፣ share፣ subscribe ማድረጋችሁ እንዳትረሱ። ሰላም አለይኩም።